ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ብያለሁ ውዶችዬ። በድጋሚ እንግዲህ ያው ሙስሊም እህት ወንድሞቼ ረመዳን ሙባረክ ብያለሁኝ። ኸይረኛ ወር እንግዲህ ብዙዎቻችን የምንናፍቀውና የምንጓጓለት ወር ነው ማለት ነው። ሸህሩ ረመዳን ከ1000 ወራቶች በላይ ምንዳ ወይም ደግሞ ሐሰና የምናገኝለት ወራት ነው። አላህ ሱብሓነሁ ወተዓላ ጾሞ ከተጠቀሙት ያድርገን። ከእህልና ከውሃ መከልከል ብቻ አይደለም እንግዲህ ረመዳንን በምግብና በሌላ ነገሮች ሳይሆን በዱዓና በኢባዳ ነው መበርታት ያለብን። የኔ ውዶች አልሐምዱሊላህ ስላደረሰን ጌታችን ምስጋና ይገባው። ብዙ ሰዎች እንግዲህ ረመዳንን እያሰቡት፣ ረመዳንን እየጓጉለት፣ እንዲሁም እየተመኙት የተሸኙ እህት ወንድሞቻችን፣ ብዙ አባቶቻችን፣ እናቶቻችን አሉና እኛን ደግሞ አላህ ፈቅዶ እዚህ ስላደረሰን አልሐምዱሊላህ ልናመሰግነው ይገባል ማለት ነው። እና እኛ የምናስበው አሁን ላይ ለስራ ነው፣ ስራ ጫና ይበዛብናል ብለን ብዙ እንጨናነቃለን። እውነት ለመናገር በተለይ ደግሞ ከዩቲዩብ ጋር ማለት ነው። ዩቲዩብ ጋር እዚህ ጋር መዞር አለ፣ በዛ ላይ ስራ አለ። እንግዲህ ያው ረመዳን ላይ ያን ያክል ብዙ ስራውም ከበድ ስለሚል ያ ነገር ነው በእርግጥ እያጨናነቀን ወይም ደግሞ እያሳሰበን ያለው ነገር ግን እሱ ነገር ሊያሳስበን ሊያስጨንቀን አይገባንም ማለት ነው። ምክንያቱም የሰው ልጅ አፍያ ከሆነ ሁሉም ነገር ቀላል ነው ማለት ነው። በጤና ይቻላል እና ዋናው ነገር አፍያ ነው። አፍያ ካለን እንሰራዋለን ማለት ነው። ብዙ ሰዎች እንግዲህ በሐኪም ቤት በኦክሲጅን ለመተንፈስ ራሱ እየተቸገሩ እንዲሁም ደግሞ አካለ ጎደሎ ሆነው እንደፈለጉ የማይራመዱ፣ ምግብ መብላት የሚቸገሩ ብዙ ብዙ ህመምተኞች አሉ። እኛ ደግሞ አልሐምዱሊላህ ጤነኛ ሆነን እንደፈለግን ምግባችንን እየበላን፣ ንጹህ አየር እየወሰድን፣ እንደፈለግን እየተንቀሳቀስን ስለሆነ አልሐምዱሊላህ ልናመሰግነው ይገባል ማለት ነው። እና አላህ ይገዘን፣ አላህ ይገዛችሁ፣ በርቱልኝ። ሰላም፣ ፍቅር፣ አንድነቱንም ለሀገራችን ያምጣልን ያረብ። በሰላም ጾመን የምንፈታ ያድርገን። ረመዳን ቀላል ነገር አይደለም። እውነት ለመናገር ረመዳን እንደው ዝም ብለን በስሙ ብቻ ረመዳን ብለን በቀላሉ የምናልፈው ነገር ሳይሆን ብዙ ነገሮችን የምናሳልፍበት፣ አጅር የምናገኝበት፣ እንዲሁም ደግሞ የወንጀላችን ማበሻ የሚሆንበት፣ እንደ አዲስ በቃ የምንሆንበት ነውና በዱዓና በዒባዳ መበርታት አለብን። አላህ ሱብሓነሁ ወተዓላ ደግሞ መሀሪ ነው፣ አዛኝ ነው፣ ገፉር ረሒም የሆነ ነውና ያው እንግዲህ ከተውበተኞች ያድርገን። ተውበትን ደግሞ አላህ ሱብሓነሁ ወተዓላ ይቀበላል። እኛ ተቶብተን ተጸጽተን ወደ አላህ እጃችንን ከዘረጋን ደግሞ እጃችን ዝም ብላ አትመለስምና ዱዓ አድርጉ ማለት ነው። ምንም ያክል ሰው ይሳሳታል፣ ሰው ያጠፋል። ነገር ግን ደግሞ ወደ አላህ መመለስ ነው፣ እስትግፋር ማብዛት ነው። ይቅር ባይ ስለሆነ አላህ ሱብሓነሁ ወተዓላ ይቅር በለኝ ብሎ ወደ አላህ መመለስ ዱዓ ማድረግ ነው። አብሽሩልኝ፣ አላህ ሱብሓነሁ ወተዓላ ጾማችንን ይቀበለን። እንዶ ከእህልና ከውሃ ብቻ ተከልክለን እንዳንቀር ሀቂቃ ማለት ነው። ዱዓ ያስፈልገናል የኔ ውዶች። ምንም ያክል እንኳን ስራ ቢበዛብን፣ ጫና ቢበዛብንም፣ ደክሞን ተንገላተን በቃ ስልችት ብሎን ለራሱ ሁለት ረካዓ ሶላት ሰግደን እኛ ዱዓ ብናደርግ ወላሂ ያ ለእኛ ብዙ ነገር ጥቅም አለው ማለት ነው። ግን ያው አሁን ላይ ከአላህ ሱብሓነሁ ወተዓላ መንገድም እየወጣን እየራቅን በቃ ስራችንን ሌላ አድርገናል ማለት ነው። ወላሂ ሶላት እያሳኸርን እየሰገድን እንደው ብቻ የኛ ነገር ሰው ስንባል ብዙ ነገሮችን እናጠፋለን እና አላህ መሀሪ ነው፣ አዛኝ ነው። ትኩረታችንን ወደ አላህ ሱብሓነሁ ወተዓላ እናድርግ ማለት ነው። አህባቢ አላህ ይጠብቃችሁ ሁላችሁንም በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ያው ዛሬ የመጣሁት እንግዲህ እንኳን አደረሳችሁ ለማለት ነው።
በድጋሚ እንኳን አደረሳችሁ። ኢንሻአላህ ሌላ ጊዜ ደግሞ በሌላ ቪዲዮ እንገናኛለን። አህባቢ live ላይ ያን ያክል አንገባም። Live ላይ መቀመጥ ትንሽ ሰዓታችንም ይበላብናል፣ ሰዓት አናገኝም። በዛ ላይ ደግሞ መዞር የለም፣ ምክንያቱም ካልዞርን ማንም ሰው አይመጣልንም ማለት ነው። ስንዞር ነው ሰው የሚመጣው። ሰው ደግሞ አሁን ላይ busy ነው የሚሆነው፣ ስራ ነው። ማታም ደግሞ ከፍጥር በኋላ ይደክማል። ማን ይዞራል? ማንም አይዞርም። እንደገና live ላይ ማንም አይገባም። እንግዲህ መቅራት ቂራትን መቅራት ነው። አሁን ላይ group ሁላም ይዘጋል። ግን ለራሳችን ጊዜ መስጠት አለብን ማለት ነው። አንድ ወር ሙሉ እንደው ዝም ብለን ጊዜያችንን እንዳናሳልፈው። የምትችሉ ቅሩ፣ ማትችሉ ደግሞ ቢያንስ ከሚያውቁ ጓደኞች ወይም ደግሞ እህቶች ጋር ተደዋውላችሁ ባላችሁ ጊዜ ባላችሁ ሰዓት ቂራአት ቅሩ ማለት ነው። ሻህሩ ረመዳን ቀላል ነገር አይደለም። ሌለቱል ቀድርንም አላህ ይወፍቀን። እንግዲህ ያው ኢንሻአላህ እዛ ያድርሰን እና ስለ ለይለቱል ቀድር ደግሞ ዱዓ እናደርግበታለን ማለት ነው። ረመዳን እንግዲህ የራሱ የሆነ የጾመኞች በር አለው እና የጾመኞቹን በር ደግሞ የምናገኝ አድርገን ሀቂቃ ማለት ነው። ጾም ሲባል እንደው ዝም ብለን የምናሳልፈው ነገር አይደለም። በከንቱ እንዳናሳልፈው ጊዜያችንን መጠቀም አለብን። ጊዜውን እንጠቀምበት፣ ወደ አላህ እንመለስበት፣ ዱዓ እናድርግ። ደክሞን ተንገላተን የምናደርገው ዱዓ ደግሞ እውነት ለመናገር ሙስተጃብ ነው የሚሆነው ኢንሻአላህ። አላህ ደግሞ የለመነኝን ሰው እንዲሁ አልመልሰውም ብሏል ማለት ነው። የተዘረጋችልኝን እጅ እንዲሁ አልመልሳትም ብሎናልና ያው ከኛ እየቀረ ነው ልመናውን፣ እኛ ከኛ ጉድለት ነው እንጂ አላህ ሱብሓነሁ ወተዓላ ሁሉንም ነገር ያደርግልናል። ሁሉን ነገር ሰጭ ነው፣ አዛኝ ነው፣ ረሂም ገፉር ረሂም፣ ምህረትን የሚሰጥ ነውና እንግዲህ በዱዓ እንበርታ እላለሁኝ የኔ ውዶች። አላህ ይጠብቃችሁ፣ አላህ ይጠብቀን። እና ያው በስደት ላይ ስንኖር እንግዲህ ብዙ ነገር ሊሰማን ይችላል ሀቂቃ ማለት ነው። እውነት ለመናገር እኔ ረመዳን እንደዚህ ሲመጣ ክፍት ይለኛል ውስጤን ማለት ነው። ውስጤን ክፍት ይለኛል። ምክንያቱም እንደዚህ ከቤተሰብ ጋር ተለይተን ምናምን በቃ ሁልጊዜ ኩሽና ሆነን ሰራተኛ ሆነን፣ ምክንያቱም ያው የራሳችን የሆነ ጊዜ ያስፈልገናል አይደለ? ሰዎች ነንና ያንን ስታስቡት ከቤተሰብ ጋር መለያየታችሁ፣ እንደገና በፊት ደግሞ ያሳለፋችሁትን ከቤተሰብ ጋር ትዝታ ምናምን ያንን ነገር ሳስበው አንዳንድ ጊዜ ክፍት ይለኛል። አረፋን፣ ኢድ፣ ረመዳን እነዚህ ሶስቱ ሲመጡ ወላሂ ውስጤ ክፍት ይለዋል፣ እንደው እርብሽ ነው የሚለው። ግን አልሐምዱሊላህ ላለሁ ማለት ነው። ዞር ብዬ ደግሞ አልሐምዱሊላህ ላለሁ፣ ምክንያቱም ጤነኛ ስለሆንኩና አፍያ ስለሆንኩ ነው ይሄንን ሁሉ ያየሁት ብዬ አስባለሁ ማለት ነው። በስደት ዓለም ላይ እንኳን አይደለም 7 8 አመት 9 አመት ይቅርና አመት 2 አመት ለራሱ ቢሆን ይከብዳል ከቤተሰብ ጋር መለየት። በቃ ብቻችሁን ስትሆኑ ትንሽ የተወሰነ ይሰማችኋልና አልሐምዱሊላህ ደግሞ ሰው ካላችሁ ሰው ጋር መሆን ደግሞ አንዳንድ ጊዜ ጥሩ ነው ብዬ አስባለሁ። ምክንያቱም የምታስቡትን እና የምትጨናነቁበትን ነገር ያኔ ትረሱታላችሁ ከሰው ጋር ስትሆኑ ማለት ነው። ብቻ ከሆነ ግን በጣም ይከብዳሉ። ላይ ሀሳቡም ጭንቀቱም በቃ ሁሉም ነገር የሚመጣው ብቻ ስትሆኑ ነው ማለት ነው። የብቸኝነት ስሜት የሚሰማችሁ፣ ከሀገር መውጣታችሁ፣ ከቤተሰብ መለያየታችሁ ምናምን ያንን ሁሉ ታስባላችሁ ብቻችሁን ስትሆኑ። ከሰው ጋር ከሆነ የምትሰሩት ግን ወላሂ በቃ የምታስቡትን ትረሳላችሁ። በቃ ስራችሁን ትሰራላችሁ። ከዛ ውጭ ደግሞ ባላችሁ ከነሱ ከእህቶች ጋር ስለምታወሩ ስለምትወያዩ ያን ያክል ምንም የሚያጨናንቅ ነገር የለም። እና አልሐምዱሊላህ ረብል ዓለሚን ሰው ማሳጥቶኝ የማያውቅም እስካሁን ድረስ። ምናልባት ኮንትራት ቤት ባለው ጊዜ ብቻ የነበር የምሰራው። ያም ቢሆን ደግሞ አልሐምዱሊላህ አሳጥቶኝም አያውቅም። እገናኛለሁ ከጓደኛ ጋር። አሁን ግን ለከል ሐምድ ምስጋና ይገባው ለጌታዬ። አብሬ ነው ከሰዎች ጋር የምሰራው፣ ከጓደኛ ጋር ነው የምሰራው እና ያን ያክል አልጨናነቅም። ግን ቢሆንም የሆነ ክፍት ይላችኋል፣ በቃ የሚሰማችሁ ስሜት አለ። አልሐምዱሊላህ ስለ ሁሉም ነገር፣ ሁሉም ነገር ለበጎ ነው፣ ለኸይር ነው። እንግዲህ ኢንሻአላህ ሁሉም ነገር አልፎ ደግሞ የዛሬ አመት ቤተሰቦቻችን ጋር ከምንሳሳላቸው ከሚሳሱልን ቤተሰቦቻችን ጋር እንገናኝና እነሱ ጋር የምናሳልፍ ያደርገናል ኢንሻአላህ በዝንላህ። እንግዲህ ምኞት ምኞት መቼም አይከለከልም አይደል? እንመኛለን፣ ዘንድሮ እንገባለን፣ አሁን እንገባለን ምናምን እንላለን። ግን ያው የአላህ ፍቃድና የአላህ ውሳኔ ስለሆነ እዚህ ደርሰናል። ደግሞ ኢንሻአላህ የወደፊቱን ደግሞ ረበል ዓለሚን እሱ ያውቃል ማለት ነው። አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። አላህ ይገዘን፣ አላህ ይገዛችሁ። ረመዳናችንን በሰላም ጾመን በሰላም የምንፈታ ያድርገን። ኢንሻአላህ ደግሞ ያው በሌላ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ሁኑልኝ። ሰላማችሁ ብዝት ይበልልኝ። አላህ ይሆናችሁ፣ አላህ ይሆነን። Bye bye አህባቢ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።